ስለ ክርስቶስ ፍቅር ሰማዕትነት የተቀበሉ በርካታ ቅዱሳን ሰማዕታት ቅዱስ አጽማቸው ከመድኃኒታችን ከኢየሱስ ክርስቶስ ዕፀ መስቀል ጋር በቅድስቲቱ ሀገራችን እንደሚገኝ ሊቃውንት ያስረዳሉ።
የ25 አጽመ ሰማዕታት ግማደ መስቀሉ ከነሰራዊቱ ግሸን ተፈልጋ ተገኝታ ተገንብታ ቤተ ክርስቲያኑ ተሟልቶ እስከሚመረቅ ድረስ ግሸና ተክለ ሃይማኖት ግማደ መስቀሉ ከነሰራዊቱ 7 ዓመት ተቀምጧል። የእመቤታችን የቅድስት ማርያም የስደት ቀሚሷም አለ ዛሬ ከዚያው።
የዚህ ሁሉ ማሰሪያና መካተቻ ወደ ሆነው ወደ ደቡብ ጎንደር ርዕሰ አድባራት ወገዳማት ቆማ ፋሲለደስ እኛም ሄደን ቆም ብለን ታሪክን ለማደስ ታሪክ እንስማ።
እንግዲህ ሰማዕታት መቼም በብዛት የሚገኙ በጀንበር ላይ ነው። ለምን? አጽማቸው እዚያ ስላለ። አገሩን በረከቱ እነዚህ ናቸው። በአንድ ቤት ብንጀምር ሽሜ ጊዮርጊስ አለ፣ ወፍጫሜ ጊዮርጊስ አለ፣ ሰበታ ጊዮርጊስ አለ፣ ወጭት ጊዮርጊስ አለ። አንድ ቤት ጊዮርጊስ ይበዛል። መርቆሪዎስ አለ፣ ቴዎድሮስ አለ፣ መርምናም አለ፣ ቂርቆስ አለ፣ ሚናስ የሚባል አለ። መርምናም እስቴ ላይ አለ፣ ሌላ ቦታ የለም። ግን ቴዎድሮስም በማኅደረ ማርያም ዝቅ ብሎ አለ። እንግዲህ ሰማዕታት መቼም በዚያ በስቴ ዙሪያ እስከ አባይ ድረስ ነው ያሉት። ሌላ ቦታ ግን ጊዮርጊስ ነው የሚታወቀው።
የቆማ ፋሲለደስማ
ቆማ ፋሲለደስ ታላቁ ደብር 44 ክፈፍ ያለው ገባር ደብር 44 አሉት። ቆማ ፋሲለደስ፣ አመድ በር ፋሲለደስ፣ ምጽሌ ፋሲለደስ አሉት። ጎንደር የሚጠራው በቆማ ፋሲለደስ ነው። አጼ ፋሲል የተወለዱ ቆማ ፋሲለደስ ነው። ተወልደው አድገው በ12 ዓመታቸው ወደ ጎንደር ሄደዋል።
የቆማ ፋሲለደስ ቤተ ክርስቲያን በ1597 ዓመተ ምህረት በአጼ ፋሲል እናት በንግስት ወልድ ሰዓላ እንደተመሰረተ ይነገራል።
ንግስቲቱ ቆማን የመሰረተችው በአጼ ሱስንዮስ ዘመነ መንግስት መካከል ላይ ነው። ሰውየው ክዶ ወደ ሮማ ሲሄድ በንግር በቅዱሳን መሪነት ከሚካኤል ደብር ተነስታ በበቅሎ ተጭና ወረታ አድርጋ በመነጉዘር ኢየሱስ በሚባለው በዚያ ተጭና ጉራምባ ነው ጉራምባ ኪዳነ ምሕረትን አልፋ በልጫ መስቀል ዘልቃ ወደ ቆማ ስትወርድ እስቲ እንያት ንግስት መጣች አሉ። እንያት እስቲ እንያት እስቲ በዚያ ወርዳ ቆማ ፋሲለደስን ብርናደጌ ላይ መሰረተች ይባላል። ብርናደጌ 7 ዓመት በኖራ ተሰርቶ ተፈጽሞ ታቦቱ ሊገባ ሲታወድ ለፍሪዳ የመጣው በሬ ነጭ በሬ፣ ነጭ ጊደር፣ ነጭ በግ ተፈልጎ መጥቶ በሬው እንደታረደ ከወደቀ በኋላ ታርዶ ደሙ እየፈሰሰ ብድግ ብሎ ተነስቶ እየጎፋ አሁን ካለበት ላይ እንዲህ ከ2 ሰዓት በላይ መንገድ የወሰደ ነው። እየበረረ እየተከተሉት እየበረረ ሲሄድ ሲሄድ አሁን ካለበት ግልብ ወደቀ። ቆመ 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 ቆማ እዚያ እንደተሰየመ ይነገራል። ያም ግንቡም አለ ይህም አለ። ዛሬ ታሪኩ ስራቸው የእምነት ስራ ጥብቅ ስለነበረ አሁን ያበራደየም ቢያለው ከላይ ቆርቆሮ የለው ከዛ ጥግ የለው ግንቡ ብቻ እግዚአብሔር እንደፈጠረው ሆኖ ተቀምጦ ይገኛል።
ኋላም ርዕሰ አድባራት ነውና ከዓመት እስከ ዓመት አገልግሎት እንዲሰጥበት፣ ርዕሰ ገዳማት ነውና በገዳምነቱ በመቁነን እንዲኖር ተወስኖ ቆይቷል። ቆማ ፋሲለደስ የበርካታ ቅርሶች መገኛ ከመሆኑም በላይ ዛሬም በበዓለ ንግሱ ሰማዕታቱ ሁሉ በበረከት በረድኤት ይገለጻሉ።
ሰማዕታትን በሙሉ ያነሳል። ሽሜ ጊዮርጊስ፣ ወፍጫሜ ጊዮርጊስ፣ ቆማ ፋሲለደስ፣ በዓመቱ አሁን መስከረም 11 ቀን ከዋዜማው ጀምሮ የቅዱስ ሚካኤልንም ደርበው ያከብሩታል። ቅድም ያልካቸው ሰማዕታት በነጭ ንብ ተመስለው ከዋዜማው ጀምረው ነው የሚመጡ። ዛፉ ላይ ወይ ከመስቀል ወጉልላቱ መስቀል ላይ ይሰፍራል፣ ወይ ከረጅም ጥድ አለ እዚያ ላይ ይሰፍራል። ታቦቱ ሲወጣ በዕለቱ ሰልፍ ሰርተው በታቦቱ ላይ ራቅ ብለው ሰፈው አብረው እንደ ሊቃውንቱ አብረው ቤተ ክርስቲያኑ ይዞሩታል። ሶስት ጊዜ ይዞራሉ። ከታቦቱ ራስ ላይ ሄደው ረበው ይቆማሉ። ሰማዕታት መጡ ይባላል። የማን? የአንጾኪያ ሰማዕታት፣ ፋሲለደስ ሀገሩ አንጾኪያ አይደል? ያ ጓደኞቹ ናቸው። ይህን ፊቅጦር፣ እነ ሚናስ።
ከዚህም ጋር የሊቁ የቅዱስ ያሬድን የዜማ ድርሰት ድጓውን ቀድሞ በመቀበል ከማስተማርም አልፎ የምስክር ቦታ በመሆን ከፍተኛውን አደራ ተወጥቷል።
እነ ቤተልሔም የምስክር ቦታ የሆኑት ከግራኝ መሐመድ ወዲህ ነው። በግራኝ መሐመድ ጊዜ ወረራው 15 ዓመት ስለነበረ አንድ መናኝ መነኩሴ ድጓውን ይዞ ሸሽቶ በዚያ ቦታ ስለዳነ በዚያው እንደለመደ ቀርቷል። በዚያ ምክንያት ምስክር ለምስክርነት በቂ ሆኖ ቀርቷል። የቆመው ምስክር ግን ከአምባ ዘጊዮርጊስ ዘጋስጫ ከዚያ ጀምሮ ከዚያ እንደተማረ ምንም ምን አንዲት ለውጥ ሳያሳይ እንዳለች ከነ ባህሏ ከነ ምልክቷ ከነ ዘሯ ያውም የቆማ ድጓ የተለየ ነው። ብዙ አስተያየት ይሰጣል።
የዝማሬና መዋሥዕቱ የድጓውና የጾመ ድጓው ይትባህሉ ሳይለወጥ ትውፊቱ ሳይቀየር ዛሬም ጣዕመ ዜማው ሕሊናን ይመስጣል፣ ልብን ይሰውራል።
አርኬው በሙሉ ነው የሚጠራቸው። መቼም እሱ ሲወረብ በራሳቸው ዜማ ነው የሚወርቡት። እዚህም በቀደምታ አሁን አንድ ቀን ሄጄ እዚያ ወፍጫሜ ሲወርቡት ሰምቼ እንዲያው እንባዬ መጣ። በእውነት ያ የድሮ ሰዎች ምን አይነት ሕይወት እንደነበራቸው እጹብ ድንቅ ነው። መጣፈጡ መርዘሙ ያን ሁሉ አዙረው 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 ሲያስገቡት ሕይወታቸው የለም። በተመስጦ ነው ሲወርቡት የነበረው።
ይሁን እንጂ ለዚህ ታላቅ ቤተ ጉባኤ ተገቢው ድጋፍና እንክብካቤ ስላልተደረገለት የአሁኑ ትውልድ ሳያውቀው አደጋ ተጋርጦበት ይገኛል።
ሰማያዊ ትምህርት ስለሆነ ጠያቂ የለ ተጠያቂ የለ። ታሪኩ ሲጠፋ ቦታው ከነበረው ከጥንታዊው ሕይወት ቀዝቅዞ ባድማ ሲሆን አንድ እንኳን ሀሳብ ሰጭ ባለመኖሩ እኔ በጣም ቅርታ ይሰማኛል። አሁንም ልጆቻችሁን ወደ ትምህርት ቤቱ ላኩ። የትምህርቱ ተሳታፊ ለመሆን መታችሁ ጉባኤውን ጎብኙት። ለመምህራኑም ድጋፍ ስጧቸው። እንዴ ዲያቆን ከሌለ ቄስ ይገኛል? ዲያቆን ከሌለ መነኩሴ ይገኛል? ዲያቆን ተተኪ ከሌለ ምሁር ይተካል? ማን ይመጣ ብላችሁ ነው የምታስቡት? ማዳመጡ ጥሩ ነው፣ ግን ከስራ ላይ መዋል አለበት ማለት ነው።
ቤተ ጉባኤውን በዘመናዊ ሁኔታ ለመስራትና ለማደራጀት መሰረቱን ባርከው ካኖሩልን ለግንባታውና ለቀሪው ስራ የበኩላችንን እንወጣ።
የመሰረት ድንጋይ ዛሬ ይጣላል። ስራውን በአጭር ጊዜ ውስጥ አቀለጣጥፈው እንደሚያቀርቡልን እንተማመናለን። ልጆቻቸውን ያመጣችሁ የሃይማኖት ትምህርት ይማሩ፣ የቅዱስ ፋሲለደስ አገልጋይ ይሆናሉ። ወጣቱም ሽማግሌውም ሕፃናቱም በትምህርት ካደጉ አገሩ ተገነባ ማለት ነው። ለመተባበር ሰው እንደ ችሎታው ድንጋይ፣ ውሃ፣ እንጨት መርዳት አለባችሁ፣ መተባበር አለባችሁ። በሀሳብም በጉልበትም በተቻለ ሁሉ ለማደሪያ ጥግም ከአዲስ አበባ ዘምተው ይህን ትምህርት ቤት ገንብተው ሊሰጡ ሲመጡ ምን አይነት አቀባበል ነው የምናደርግላቸው? ስለዚህ ልቦናችን ፈታ ብሎ አእምሯችን ነቃ ብሎ የስራው ተሳታፊና ተባባሪ መሆን ይገባናል።
አብረን እንስራ፣ ለውጥም እናመጣለን።